ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን ቆይታችኋል? ዛሬ ደግሞ chapter 5 የ freshman psychology ን motivation and emotion የተሰኘውን unit ይዤላችሁ መጥቻለሁ። ቻናሌን subscribe በማድረግ የደወል ምልክቷን በመጫን የቻናሌ ቤተሰብ መሆን ትችላላችሁ። ወደ ትምህርቱ እንቀጥል። በ chapter 5 የምናየው emotion and motivation ምን እንደሆኑ አንድ ባንድ እናያለን። አብራችሁን ቆዩ። የመጀመሪያው motivation ነው። Motivation የሚለው ከቃሉ ወይም ደግሞ ከ word ኡ እንጀምራለን። The word motivation comes from Latin word movere, which means to move። Motivation ማለት መንቀሳቀስ ወይም ደግሞ እንቅስቃሴ ከሚል የላቲን word የመጣ ነው። ራሱ word ኡ motivation ማለት መንቀሳቀስ፣ አንድ ሰው ከነበረበት ከ stay ካደረገበት ቦታ ወደ አንድ ቦታ move ሲያደርግ ምን ይባላል? Motivation ወይም ደግሞ movere የሚለው ቃል የላቲን word ነው ማለት ነው። Motivation any force that initiate, energize, direct the sustain behavior ነው። Behavior ኡ ምን እንዲያደርግ ነው? Sustain እንዲያደርግ፣ እንዲቀጥል፣ በአንድ ነገር ላይ እንዳለ energize እንዲሆን፣ የሆነ powerful እንዲሆን፣ አንድ ነገር powerful ማድረግ ወይም ደግሞ initiate ማድረግ፣ ማነሳሳት፣ መገፋፋት ምን ይባላል? Motivation ይባላል። Motivation ሁለት አይነት motivation ይኖረናል። የመጀመሪያው intrinsic motivation ነው። ሁለተኛው ደግሞ extrinsic motivation ነው። Intrinsic motivation ማለት which act itself is satisfying in some internal manner ነው። በ internal manner ለምሳሌ አንድ ሰው ውስጡ የውስጣዊ ስሜቱን ደስተኛ ለማድረግ motivated የሚሆንበት ነው። ሁለተኛው extrinsic የምንለው ደግሞ leads to an outcome of external to a person ነው። ለ person ኡ external የሆነ satisfaction ወይም ደግሞ motivation ሲሆን ነው። ለምሳሌ ለሁለት ብዙ ሰዎች motivation የሚሆንበት፣ motivate የሚያደርጋቸው ነገር ይለያያል። ከእነዚህ መካከል አንድ ሰው ለምሳሌ ሽልማት ሲሰጠው ወይም ደግሞ ገንዘብ ሲሰጠው motivate የሚሆን ሰው አለ። በሌላ በኩል ደግሞ አንድ ሰው ከእምነቱ አንጻር ወይም ደግሞ ሰዎችን ሲረዳ ደስ የሚለው አለ። Motivate የሚያደርገው ነገር እነዚህ ምን ይባላሉ? Intrinsic እና extrinsic። Extrinsic ማለት ውጫዊ ነው። Intrinsic ማለት ደግሞ ውስጣዊ ሲሆን ነው። ውስጣዊ የምንለው ልክ እንደዚህ ሰዎች satisfy የሚሆኑበት ነገር፣ ሰው በመርዳት ደስ የሚሰኙ ሰዎች አሉ። እነዚህ intrinsic motivation ይባላል። ሌላኛው extrinsic ደግሞ reward ሲያገኙ፣ ሽልማት ሲያገኙ ደስ የሚሰኙ ሰዎች extrinsic motivation የሚባለውን character ይዛሉ። እንደዚህ ሁሉ ደግሞ approach ወይም ደግሞ theory of motivation የምንላቸው አሉ። የመጀመሪያው instinct theory ነው። ሁለተኛው drive reduction theory፣ ሶስተኛው arousal theory፣ አራተኛው incentive theory፣ አምስተኛው cognitive፣ ስድስተኛ humanistic theory የሚባሉ የ motivation theory ዎች አሉ። እነዚህ theory ዎች ምን ምን ያብራራሉ፣ motivation ማለት ምን ማለት ነው የሚለውን አንድ ባንድ ላሳያችሁ። የመጀመሪያው instinct ነው። Instinct በተፈጥሮ አንድ ሰው ወይም ደግሞ innate የሆነ genetic የሆነ ፕሮግራም የተደረገ ነገር አለ ነው የሚለው። እዚህ ላይ instinct ላይ የምትይዙ ነገር ተፈጥሯዊ ማለት ነው። Instinct ማለት word ኡ ራሱ። ስለዚህ motivate የሚሆነው የሰው ልጅ በተፈጥሮ ነው። በተፈጥሮ motivate ይሆናል። ለምሳሌ እዚህ ላይ ተመልከቱ። Curiosity፣ አንድ ሰው በተፈጥሮ ይጓጓል። አሁን ጥሩ ነገር አለ ከተባለ የሚጓጓበት ነገር አለ። Sucking፣ አንድ ሰው ጡት የሚጠባው አንድ ህፃን motivate የሚያደርገው ነገር ምንድነው? Natural የሆነ ነገር ነው ተብሎ ይታሰባል። አሁን የእናትና የልጅ ፍቅር በምንም መልኩ ሊገለጽ አይችልም። ይሄ motivation ከምንድን ነው የመጣው? ወይም ደግሞ እንዴት ነው love በዚህን ያክል ፍቅር ሊኖር የቻለው በልጅና በእናት መካከል ያለው ነገር ተብሎ ሲታሰብ ምንድነው? ተፈጥሯዊ የሆነ ባህሪ አለ ወይም ደግሞ ተፈጥሯዊ የሆነ motivation አለ እርስ በርስ እንዲዋደዱና እንዲሳሳቡ የሚያደርጓቸው ብሎ genetic የሆነ ፕሮግራም ወይም ደግሞ unlearn የሆነ ነገር አለ። በትምህርት ሳይሆን ወይም ደግሞ በጥቅም የተሳሰረ ነገር ሳይሆን ተፈጥሯዊ የሆነ unlearn የሆነ ነገር፣ innate የሆነ genetic program አለው ብሎ የሚያምን ነው የሰው ልጅ። ስለዚህ instinct theory በዚህ መልኩ ነው የሚያብራራው። ሁለተኛው drive reduction theory ነው። Drive reduction ማለት ደግሞ አንድ ሰው ፍላጎቱን ለመቀነስ ወይም ደግሞ drive reduction assume that people are always trying to reduce internal tension ወይም ደግሞ psychological need ኦችን ለመቀነስ የሚሄድበት ነው። ለመቀነስ ማለት ለምሳሌ አንድ ሰው የምግብ ችግር ካለበት ያን ምግብ ሄዶ ይበላል። ለምን? Motivate ያደረገው ነገር ምግብ ለመብላት ምንድነው? ረሃቡ ነው። ረሃቡን ለመቀነስ ምግብ ይበላል የሰው ልጅ። ስለዚህ ይሄ drive reduction theory ይባላል። ወይም ደግሞ አንድ ሰው የሚያስፈልጉት ነገሮች ምግብ፣ ውሃ ምናምን የሚያስፈልጉት ነገሮች ሁሉ የሚመገበው ረሃቡ ቁጭ ካለ ከራበው ይሞታል። ስለዚህ እነዚህ ነገሮች survive ለማድረግ፣ reduce ለማድረግ፣ psychological የሆኑ need ኦችን፣ basic need ኦችን ምን ለማድረግ ነው? Reduce ለማድረግ ፍላጎቱ በጣም ከፍ ይላል። ስለዚህ ያን ፍላጎቱን ለመቀነስ ሲል ምን ያደርጋል ማለት ነው? ያን ነገር use ያደርጋል ወይም ደግሞ ይጠቀማል። ይሄ drive reduction theory ይባላል። Drive ን ፍላጎቱን ለመቀነስ የሚጠቀምበት መንገድ ነው። ሶስተኛው arousal ነው። Arousal ደግሞ የሰው ልጅ ራሱ ምንድን ነው reducing ሳይሆን እዛ ላይ ያየነው reduce ነበር። Reduce ላይ reduce ነው ያየነው። እዚህ ላይ ደግሞ ምንድነው gain ያደርጋል ወይም ደግሞ ይጨምራል። የሰው ልጅ አዲስ ፍላጎት፣ አንድ ሰው የሚፈልጋቸው ነገሮች የመኪና ፍላጎት እንኳን ባይኖረው መኪና ገዝቶ ለመደሰት የሚያደርገው motivation አለ። Arousal የሚባለው ራሱ በራሱ ፍላጎቱን አሳድጎ እንትን የሚልበት ከ psychological need ውጭ ናቸው። የምግብ የመጠጥ ምናምን ነገር አይደለም። እዚህ ላይ አንድ ሰው level ኡን የሚያሳድግበት መንገድ፣ የሚፈልጋቸው እየወጣ የሚዝናናበት፣ ከዛ ደግሞ ያለፈ ብዙ ብዙ ነገሮችን ለመሞከር የሚፈልግበት stage ምን ይባላል? Arousal። Arousal ማለት አዲስ ነገር ሰውየው ራሱ አዲስ ነገር ይፈጥራል። Create አድርጎ ልክ እንደ challenge አድርጎ አዲስ ደስታ መጠቀሚያ መንገዶችን ወይም ደግሞ ደስታ ማግኛ መንገዶችን ይጠቀማል። ይሄ ምንድነው? Beyond reducing drive ነው። Certain activity to increase excitement፣ ደስታ ለማግኘት የሚጠቀምበት መንገድ ነው። Psychological need ኦች አይደሉም እዚህ ላይ ያሉት፣ basic need ኦች ሳይሆኑ ለምሳሌ አንድ ሰው መኪና መግዛት አለብኝ፣ ውድ መኪና መግዛት አለብኝ ሊል ይችላል። ይሄ ምንድነው? Arousal theory ነው። በ arousal theory በራሱ የፈጠረው ትልቅ የሆነ satisfaction አለ፣ great የሆነ satisfaction። ያን ደግሞ ምን ለማድረግ ነው strive የሚያደርገው ነገር? ያን ነገር ለማግኘት ነው። ይሄ arousal theory ይባላል። አራተኛው incentive ነው። Incentive theory ደግሞ ምንድነው የሚለን? According to incentive theory, motivation comes from in the environment around you፣ ከ environment ኡ ይመጣል ብሎ ያስባል። Incentive theory ደግሞ አንድ ሰው ሽልማት የሚያገኝ ከሆነ በተደጋጋሚ፣ ወይም ደግሞ አንድ ሰው ሰው ሲረዳ አይቶት ሌላ ሰው በጣም ጥሩ ነው የሚለው ሰው ከሆነ፣ ወይም ደግሞ በራሱ ሰዎችን ሲረዳ ደስ የሚለው ከሆነ፣ ከ environment ኡ ጋር ባለው response ምንድነው motivate ይሆናል ተብሎ ይታሰባል። ሌላኛው ሰው ጥሩ ነገር ሲሰራ በ environment ኡ ወይም ደግሞ በሌላ ሰዎች በሰዎች ዘንድ ተቀባይነት የሚያገኝ ከሆነ፣ ሽልማት ወይም ደግሞ reward የሚያገኝ ከሆነ ምን ያደርጋል? ያ ሰው motivate ይሆናል። በ incentive theory ማለት ነው። Environment ኡ appreciate እያደረገኝ ነው ወይስ ደግሞ አይደለም? Appreciate የሚያደርገውን ነገር motivate እያደረገው ይቀጥላል በ incentive theory። አምስተኛው humanistic theory ነው። Humanistic theory ላይ ምን እንደሆነ ልንገራችሁ። አብርሃም ማስሎ የሚባል ሰው humanistic theory ን create አድርጎታል ወይም ደግሞ ፈጥሮታል። Humanistic theory ላይ suggest that humans motive are organized into the hierarchical of need ይላል። በ hierarchy ወይም ደግሞ በተዋረድ ነው የሰው ልጅ ፍላጎት የሚቀጥለው ተብሎ ይታሰባል። በ humanistic theory ምንድነው? እዚህ ላይ different የሆኑ level ኦች አሉ። እነዚህ level ኦች ከ lower level ወደ higher level እያደገ ይመጣል ብሎ አብራርቷል አብርሃም ማስሎ። ይህን ስም ያዙት። አብርሃም ማስሎ ከ humanistic theory ጋር የተያያዘ ወይም ደግሞ መስራቹ ሆኖ የተጠቀሰ ሰው ነው። አብርሃም ማስሎ በጣም ትልቅ የሆነ ስም ያለው ነው። በዚህ ትልቅ የሆነ ስም ያለው ማን ይባላል? አብርሃም ማስሎ ይባላል። ይሄን ብትይዙ ትጠቀሙበታላችሁ። ስለ humanistic theory አንድ ባንድ ላሳያችሁ። Humanistic theory ላይ የሰው ልጅ መጀመሪያ መሟላት ያለባቸው ነገሮች እየተሟሉ ቀስ በቀስ እያደገ የሚሄድ ፍጥረት ነው ብሎ ያስባል። ይሄ ትልቅ የሆነ አሳማኝ ነገር ነው። ለምሳሌ እኛም ብዙ ነገሮች እየተሟሉልን ሲሄዱ ደግሞ ከፍ እያልን level ኣችን እያሳደግን መጀመሪያ የምንፈልገው ነገር ዝቅተኛውን ነገር ነው። ከዛ ያን ዝቅተኛው ነገር ከያዝነው በኋላ ከፍተኛውን ነገር እንመኛለን። በዚህ መንገድ ነው ልትይዙት የሚገባ። የመጀመሪያው ከታች ነው የሚጀምረው። የፒራሚዱ የሚጀምር ከታች ነው። ስለዚህ ከታች ላይ ያለው psychological የሚባሉ ወይም ደግሞ basic psychological need ማለት basic need ማለት ነው። Basic need ኦች ለሰው ልጅ መጀመሪያ ያስፈልጉታል ይላል። Basic need ኦች ከተሟሉ በኋላ ከ psychological need ወይም ወደ ምን ያድጋል? ወደ safety need ኦች ያድጋል። ከ safety need ወደ love and belonging ያድጋል። ከዛ ቀጥሎ ወደ self esteem እና ወደ self actualization የሚያድግበት መንገድ ነው። ይህን በደንብ ልትይዙት ይገባል፣ ምን ያክል level እንዳለው፣ እያንዳንዱ level ኦች ከየት ወዴት እንደሚሄድ። የመጀመሪያው psychological ማለት ምግብ፣ ውሃ፣ መጠጥ ምናምን ያሉት ነገሮች ናቸው። እንቅልፍ ያስፈልገዋል የሰው ልጅ። እነዚህ basic need ኦች የሚባሉት ነገር ለሰው ልጅ መጀመሪያ የሚያስፈልጉት ናቸው። ይህን ሳያገኝ safety need ሊጠይቅ አይችልም። አንድ ሰው መጀመሪያ መብላት አለበት። ስለ ደህንነት ሊጠይቅ፣ ስለ ስራ ከመጠየቁ በፊት ምግብ ማግኘት አለበት። ስለ resource ወይም ደግሞ ስለ አንድ ሀገር ሁኔታ አንድ ሰው ለማሰብ መጀመሪያ ምግብ መመገብ አለበት፣ መጠጣት አለበት። ስለዚህ psychological need ኦች መጀመሪያ ላይ የሚያስፈልጉ ናቸው። ከዛ ቀጥሎ safety need የሚባሉ ደግሞ አሉ። Safety need ደግሞ አንድ ሰው በደህንነቱ የተጠበቀ መሆን አለበት። በአንድ ሀገር ውስጥ ተንቀሳቅሶ መስራት፣ ብዙ ነገሮች ሰብአዊ መብቶቹ ሊከበሩለት ይገባል። ስለዚህ safety ደግሞ የደህንነቱ ጉዳይ ያሳስበዋል ከ psychological need በኋላ። ከዚህ ቀጥሎ የሚመጣው love and belonging ነው። Love and belonging ማለት ፍቅር ይፈልጋል፣ ጋብቻ ይፈልጋል። ስራ ካለው፣ safety ከተጠበቀለት፣ ለምሳሌ ደህንነቱ የተጠበቀ ከሆነ፣ የተረጋገጠ ከሆነ፣ ስራ ካለው፣ employment ካገኘ safety ላይ፣ ከዛ ደግሞ ወደ ምን ያድጋል ማለት ነው? አንድ ሰው ፍቅር ውስጥ መግባት ይፈልጋል፣ ልጆች መውለድ ይፈልጋል፣ friendship ወይም ደግሞ family፣ sexual intimacy እንዲኖረው ይፈልጋል አንድ ሰው ማለት ነው በ love and belonging። ከዛ ቀጥሎ ደግሞ ይሄ ከሁሉ ከተገኘ በኋላ ምን ያስፈልገዋል ማለት ነው? Self esteem ይጠይቃል። Self esteem መጠየቅ ይጀምራል አንድ ሰው። Self esteem ማለት ለራስ የሚሰጥ ክብር ነው፣ ወይም ደግሞ በሌሎች ሰዎች መከበር ይፈልጋል። ትልቅ የሆነ ክብርን፣ ዝናን ማትረፍ ይፈልጋል። ይሄ ሁሉ ግን የሚመጣው እንደው በ level ነው። መጀመሪያ ላይ የነበረው level ከምግብ ጀምሮ እስከ self esteem ድረስ ያድጋል። መጨረሻው tip ላይ የሚገኘው self actualization ነው። ይሄ ደግሞ ምንድን ነው? ለሌሎች ጠበቃ መቆም ወይም ደግሞ ለሌሎች መርዳት የሚለው ነገር ትልቅ እየሆነ እያሳሰበው ይመጣል። Creativity፣ ሌሎችን ማሳደግ፣ ብዙ ነገሮች ማወቅ፣ የእውቀት ጫፍ ላይ ለመድረስ ማሰብ፣ እነዚህ ነገሮች የሚያስጨንቁት self actualization የሚባለው ላይ ነው። Self actualization ላይ creativity፣ morality የሚባሉት ነገሮች ይመጣሉ። ያ ሰው ሙሉ ሰው ለመሆን የሚሞክርበት መንገድ ነው self actualization። ስለዚህ እነዚህ level ኡን ያዙ። Psychological need ከተሟላ በኋላ safety need ይቀጥላል። እነዚህ need ኦቹ ራሱ ትጠየቃላችሁ። Psychological need የሆነ የትኛው ነው? Water ነው ወይስ security ነው ወይስ friendship ነው ተብላችሁ ስለምትጠየቁ እነዚህን በደንብ ማየት ይጠበቅባችኋል። ፈተና ላይ በጣም ይመጣሉ። ተደጋጋሚ ጊዜ አይቻለሁ። በደንብ እዩዋቸው። ሁለተኛው emotion ነው። Emotion ማለት ደግሞ መጀመሪያ ያየነው motivation ነበር። ከዚህ ቀጥሎ ደግሞ emotion እናያለን። Emotion ማለት አንድ ሰው ስሜት ማለት ነው። ስሜት ምንድን ነው? እዚህ ላይ የምታዩት አሁን ሰዎች በሙሉ face ኣቸውን ብታዩ ብዙ አይነት reaction እያያችሁ ነው። በጣም happy የሆኑ ሰዎች አሉ፣ ወይም ደግሞ sad የሆነ ሰውም ታያላችሁ። በዚህ ጊዜ angry የሆነ ሰው እያያችሁ ነው ማለት ነው። ስለዚህ ይሄ ሁሉ ከምንድን ነው የሚመጣው የሚለውን ነገር እንይ። Emotion ማለት በራሱ የ word ኡ ትርጉም emotion is derived from Latin word immovere means excite ወይም aggregate ማለት ነው። Excite ወይም aggregate ማለት ምንድን ነው? Emotion ነው። Emotion characterized የሚሆንበት ደግሞ የመጀመሪያው psychological arousal ነው። ሁለተኛው ደግሞ behavioral change ነው።
ሶስተኛው subjective feeling ነው። እነዚህ ነገሮች ምን ያደርጉታል? Emotion ን characterize የሚያደርጉት ናቸው። ይህም በደንብ ተመልከቱ። Emotional arousal የሚባለው በ heart beat ሊሆን ይችላል ወይም ደግሞ blood pressure፣ እነዚህ ነገሮች የሚጨምሩበት ነው። Psychological arousal የሚባል አንድ ሰው ደስ ሲለው ወይም ደግሞ ሲደነግጥ የልብ ምቱ ይጨምራል። ይሄ psychological arousal ይባላል። Psychological arousal የሚባለው የደም ግፊቱ የሚጨምር ሰዎች አሉ። በጣም ሲናደዱ የስኳር level ኣቸው ከፍ የሚል አለ። እነዚህ ሁሉ ምን ይባላሉ? Psychological arousal ይባላሉ። ሌላኛው behavioral ምንድን ነው? Psychological arousal የምንለው by the way ምንድን ነው? የሚታዩ ነገሮች ናቸው። የሚታዩ ስላችሁ ውስጣችን ላይ ያሉ የሚለኩ ነገሮች፣ እነዚህ እነ heart rate፣ blood pressure የሚባሉት ነገሮች ውስጣችን ላይ በውስጥ ነው ያሉት እንጂ physically ማየት አይቻልም። Psychological arousal ኦችን። ከዛ በኋላ ይሄ emotion ከተፈጠረ በኋላ ሁለተኛው behavioral change ነው። Behavioral change የሚባለው ደግሞ facial expression፣ gesture and posture ነው። Behavioral change የሚባለው ለምሳሌ አንድ ሰው ሲደነግጥ መጀመሪያ የልብ ምቱ ይጨምራል። ከዛ በኋላ ደግሞ ፊቱ መንቀጥቀጥ ይጀምራል ወይም ደግሞ ፊቱ shake ያደርጋል ማለት ነው። ስለዚህ ምን ይባላል ይሄ? Behavioral change። ፊቱ ላይ የሚታዩ ለውጦች፣ ማንኛውም ለውጦች፣ በሰው እንቅስቃሴ ላይ ያሉ ለውጦች ምን ይባላሉ? በስሜታዊ በሚሆን ጊዜ ያለው በ behavioral change ይባላል። ሶስተኛው subjective feeling ነው። Subjective feeling ደግሞ እኛ አሁን መጀመሪያ የልብ ምቱ መጣ psychological arousal ላይ፣ ከዛ behavioral ላይ ደግሞ የፊቱ መጠን ወይም ደግሞ የፊቱ ቅርጽ shape ይሆናል። ከተናደደ የፊት ቅርጹ ይለዋወጣል ማለት ነው። ከዛ በኋላ behavioral feeling ላይ ደግሞ ስንመጣ ወይም ደግሞ subjective feeling የምንለው label ማድረግ ነው። ያ ሰውዬ ተናዷል፣ ፊቱ በጣም shake ካደረገ ምን እንላለን? ተናዷል ወይም ደግሞ anger ሆኗል እንላለን። ከዛ ውጭ ደግሞ አንድ ሰው በጣም humor ነው እየሳቀ ካየነው ይሄ ሰውዬ happy ነው፣ በጣም ደስ ብሎታል የምንለው subjective feeling ነው። Subjective ማለት እኛ ያየነውን ነገር አንድ ሰው ሲያለቅስ አይተን ምን ልንል እንችላለን? በጣም አዝኗል፣ ደስ ብሎትም እያለቀሰ ሊሆን ይችላል። በጣም happy ሆኖ በጣም ከፍተኛ የሆነ ደስታ ስላገኘ ያ ሰው፣ ሎተሪ የደረሰ ሰው ብዙ ጊዜ ያለቅሳል። እነዚህ ይሄ ምን ይባላል? ሲያለቅስ አይተን ግን እኛ በጣም አዝኗል ማለት አይደለም። ያ ሰው ይሄ subjective የሆነ feeling ነው። Emotion ላይ ያለው subjective የሆነ feeling ያ ሰው አዝኗል ማለት አይደለም። ነገር ግን subjective የሆነ እኛ የምናየው ነገር ሲያለቅስ ያየነ ሰው እንደ ሀዘን አድርገን ስለምንወስድ ማለት ነው እንዳዘነ ይሆናል። ነገር ግን አይደለም። እነዚህ የመጀመሪያው element ኦቹ ምን ናቸው? Psychological arousal፣ behavioral change እና subjective feeling። Psychological ከሆነ የማይታይ internal part ነው። Behavioral change ከሆነ ደግሞ facial expression፣ ፊት ላይ ያለ expression ኖች በሙሉ ምን ይባላሉ? የሚታዩ በሰዎች የሚስተዋሉ ነገሮች behavioral change ይባላሉ። ከዛ ውጭ ደግሞ ስያሜው ያ ሰው ተናዷል፣ አዝኗል ብለን label የምናደርግበት መንገድ subjective feeling ይባላል። ከእነዚህ መካከል የምታያቸው emotion ኖች አሉ። የመጀመሪያ አሁን ብትሰጡ እናንተ ወይም ደግሞ subjective feeling ኡ ምንድን ነው ብትባሉ psychological ኡ behavioral ኡ እዚህ ላይ በጣም ደስተኛ ሆኗል ይሄ ሰውዬ እየጨፈረ ነው ያለው። ከዛ ቀጥሎ እናንተ የምታዩት ደግሞ label ስታደርጉ subjective feeling ላይ happiness ወይም ደግሞ ደስ ብሎታል ትላላችሁ። እንደዚሁ በምስሉ ላይ የምታዩቸውን ሰዎች በሙሉ ምን ማድረግ ትችላላችሁ? Label ማድረግ ትችላላችሁ። ምክንያቱም እናንተ subjective የሆነ feeling ስላላችሁ። የ emotion ደግሞ የራሱ የሆኑ theory ዎች አሉት። Emotion የራሱ የሆነ theory አለው። ከእነዚህ መካከል James Lange theory of emotion የሚባለው የመጀመሪያው ነው። James Lange theory of emotion ምንድን ነው የሚለው? Argued that physiological changes precede emotional experience። የመጀመሪያው ይላል የሚኖረው የሰው ልጅ emotion በሚያሳይበት ጊዜ ያለው መጀመሪያ ምን ይቀድማል ነው የሚለን? Psychological change ኦች ይቀድማሉ። Psychological change ኦች ከቀደሙ በኋላ emotional experience ኦች experience ይደረጋሉ ነው። ምን ማለት እንደሆነ ልንገራችሁ። I am afraid because I am aroused. I am embarrassed because my face is red። የሰው ልጅ አንድ ሰው ሲደነግጥ መጀመሪያ የልብ ምቱ ይጨምራል። ከዛ በኋላ እንደገና ፊቱ ላይ reaction መታየት ይጀምራል ማለት ነው። ስለዚህ የሚቀድመው ምንድን ነው? Psychological change ነው። James Lange theory ላይ መያዝ ያለባችሁ። James Lange የሚለን ምንድን ነው? አንድ ሰው መጀመሪያ psychological የሆነው change ይመጣል። ከዛ በኋላ behavioral የሆነው ወይም ደግሞ emotional የሆነው change apply ይደረጋል እንጂ መጀመሪያ ፊቱ የሰው ልጅ ሊቀየር አይችልም፣ ልቡ ሳይደነግጥ ማለት ነው። ልቡ የፈራበት ሰው ፊቱ ላይ ምልክት ይታይበታል። እንደዚህ ብሎ ነው የሚያስብ። መጀመሪያ የምናዝነው በ psychological ሰው ሲያዝን ሀዘን ሲመጣበት ያስባል። መጀመሪያ emotion ኑ የሚሆነው ከዛ በኋላ ነው። ለምሳሌ የሚያለቅስ ወይም ደግሞ እንባው የሚመጣ ካሰበ በኋላ ነው። ካሰበ በኋላ እና ከቆይታ በኋላ ነው። Time አለው ማለት ነው። Time gap አለ። መጀመሪያ psychological የሆኑት change ኦች ይፈጠራሉ። ከዛ emotional የሆነው change ይፈጠራል ማለት ነው። እንደዚህ ብሎ ያምናል James Lange theory። ስለዚህ አሁን ይሄ ውሻ እየጮኸ ብታዩ መጀመሪያ እናንተ ውሻው ወደ እናንተ ሲመጣ የልብ ምታችሁ ይጨምራል። ከዚያ በኋላ ነው ልትሮጡ የምትችሉት ወይም ደግሞ ልትጮሁ የምትችሉት፣ ድረሱልን ምናምን ብላችሁ ሰው ልትጠሩ የምትችሉ ከዛ በኋላ ነው። የጄምስ ላንግ የሚለው ምንድነው? መጀመሪያው psychological change ኦች ይመጣሉ። ከዛ በኋላ አንድ ሰው emotional የሆነውን ነገር ማሳየት ይጀምራል። ሊሮጥ ይችላል። ውሻው ወደ እናንተ ሲመጣ መጀመሪያ የምታስቡት እናንተ ውሻው መጣ ትደነግጣላችሁ። ከዛ በኋላ ነው አስባችሁ ልሩጥ ወይስ ምንድነው ማድረግ ያለብኝ፣ መጮህ ነው ያለብኝ ብላችሁ የምታስቡበት ሁሉ level አለው፣ time አለው። መጀመሪያ ግን የሚቀድመው የምትደነግጡበትና psychological የሆነው change የሚፈጠርበት ነው።
ሁለተኛው Cannon Bard theory ይባላል። Cannon Bard theory ደግሞ ምንድን ነው የሚለው? Argued that physiological and psychological reactions occur at the same time። አንድ ሰው መጀመሪያ ምን ልዬ ላስረዳችሁ፣ አንድ ውሻ ወይም ደግሞ አንበሳ ወደ እናንተ እየመጣ ብታዩ፣ እናንተ ላይ አደጋ የሚያደርስ ነገር ብታዩ የሚፈጠረው at the same time ላይ ነው። የምትደነግጡትም ፊታችሁም reaction የሚያሳየው ወይም ደግሞ እናንተ ወደ እርምጃ ለመውሰድ የምትገቡበት። አንድ መኪና ወደ እናንተ እየመጣ ሊገጫችሁ ብታዩ በምስሉ ላይ እንደምታዩት ምንድን ነው የምታደርጉት? እናንተ መኪናውን ሩጣችሁ ለማለፍ ትሞክራላችሁ። በድንገት ወዲያው ባያችሁት ቅጽበት ለማየት ለመሮጥ ትሞክራላችሁ። ስለዚህ ምንድን ነው psychological ም እንደገና ደግሞ physiological ያለው body ያችሁ ላይ ያለው internal feeling ኣችሁ የሚፈጠሩት በተመሳሳይ ሰዓት ነው። እዚህ ላይ አሁን ሹፌሩ ምንድን ነው የሚለው? ሹፌሩ የነዳ ሰው አጋጠመው መሀል ላይ። ስለዚህ ያየውን ነገር ወይም ደግሞ ሌላ መኪና ልትገጭ ከነበረ ምንድን ነው የምታደርግ? የምትገጨውን ነገር ወዲያውኑ arousal ኧ ወይም ደግሞ ፍሬን የምትይዘው ባየችው ቅጽበት ነው። ስለዚህ ምንም አይነት time የለም፣ gap የለም። Psychological እና በ physiological reaction መካከል ልዩነት የለም። ፊታችሁ ላይ በሚታየው ወይም ደግሞ በምትወስዱት እርምጃ፣ እናንተ በምታደርጉት action እና በውስጣችሁ ላይ በሚፈጠረው ስሜት መካከል ምንም አይነት ልዩነት የለም የሚለው ምን ይባላል? Cannon Bard theory። At the same time ላይ ሁለቱ ነገሮች ይፈጠራሉ፣ የጊዜ ልዩነት የላቸውም ብሎ ነው የሚያስብ። ጄምስ ላንግ ላይ ያየ ነው። መጀመሪያ ምንድነው የሚቀድም? Physiological የሆነው internal የሆነው feeling ይቀድማል፣ ከዛ emotion ኑ ይቀጥላል ነበር የሚል። እዚህ ላይ ግን Cannon Bard theory ላይ ያለው መጀመሪያ የሚመጣው ሁለቱም ነው። ሁለቱም physiological ም psychological ም ያሉት ነገሮች emotion ም ወይም ደግሞ ውስጣችሁ ላይ ያለው የልብ ምታችሁ መጨመሩም ከዛ ደግሞ እናንተ የምትወስዱት reaction ም በተመሳሳይ ሰዓት ጊዜ at the same time happen ያደርጋሉ ነው የሚለን። ሶስተኛው Schachter Singer ይባላል። ይሄ theory ደግሞ ምንድን ነው የሚለው? Proposed that physical arousal and labeling arousal happens to before emotional occur። ይሄኛው ከጄምስ ላንግ ጋር ይመሳሰላል። ልዩነቱን ልንገራችሁ። ይሄ የሚለው ምንድን ነው? Labeling ነው። Labeling ወይም ደግሞ subjective feeling ያልኳችሁ ነገር ይጠቀማል። ለምሳሌ ወደ እናንተ የሚመጣ አደገኛ መኪና አያችሁ እንበል። እናንተ መሀል አስፓልት ላይ ናችሁ። ስለዚህ እናንተ መኪናው እንዳያችሁት መጀመሪያ ምንድን ነው የምታደርጉት? መኪናው እናንተን እንደሚገጫችሁ ወደ አእምሯችሁ ምን ትሰጣላችሁ? Message ትልካላችሁ። ያ message ተመልሶ እናንተን ያዛችኋል ወይም ደግሞ ከመንገዱ በፍጥነት ሮጣችሁ እንድትወጡ ያደርጋችኋል። እንዲሁ እዚህ ላይ እንደምታዩት አንድ አውሬ አለ ማለት ነው። አውሬው ወደ ሰውየው ሲመጣበት ሰውየው ያየውና የሚያስታውሰው ነገር ምንድን ነው? ወደ አእምሮ የሚልከው ይሄ እንስሳ ወይም ደግሞ ይሄኛው አደገኛ አውሬ መጥቶ ወደ እኔ ጉዳት ሊያደርስብኝ ይችላል ብሎ ለአእምሮ message ይልካል። Message ኡን ከላከ በኋላ አእምሮ ይረዳል። Even imagine ሊያደርግ ይችላል። አደጋ ሲያደርስበት imagine ሊያደርግ ይችላል። ከሱ ጋር ደርሶ ምን ሊያደርገው እንደሚችል imagine ያደርጋል በአእምሮ። ከዛ በኋላ ነው reaction ወይም ደግሞ emotion ኑ occur የሚያደርገው። መሮጥ የሚጀምረው ይህን ሁሉ ከተረዳ በኋላ ነው እንጂ ለምሳሌ በሌላ ነገር ከሆነ፣ ቀላል ነገሮች ቢሆኑ፣ ዞር ብሎ አደጋ የሚጥሉ ነገሮች ከሆኑና እሱ ሊጎዳቸው የሚችሉ ሊጎዳቸው ለምሳሌ አይጥ ሊሆን ይችላል። አይጥ የሰው ልጅ ሊጎዳ ይችላል፣ ወይም ደግሞ አስፈሪ ነገር ሊሆን ይችላል። ነገር ግን አይጥን አንድ ሰው በቀላሉ ሊገላት ይችላል፣ ወይም ደግሞ ሊጎዳት ይችላል። ትንሽ ነገር ናት ማለት ነው። እንዳያት ልክ እንደ አንበሳ ወይም እንደ ሌሎች እንስሳ ሊሮጥላት አይችልም። ለምን? ያይና አውሬ ነች። ነገር ግን ምንድነው የሚያስበው ሰውየው? Message ልክና ወደ አእምሮ ይሄን ነገር መመለስ እችላለሁ እኔ label ያደርገዋል። ከፍተኛ አደጋ ነው የሚመጣ፣ ዝቅተኛ አደጋ ነው የሚመጣ የሚለውን ነገር label ያደርጋል በ Schachter Singer ጊዜ ማለት ነው። ሶስቱን theory ዎች በደንብ መያዝ አለባችሁ። እዚህ ላይ እናንተ label አድርጋችሁ ወደ አእምሯችሁ ሰይማችሁ ነው ወይም ደግሞ ስም ትሰጡታላችሁ። ከባድ ነው ወይስ ቀላል ነው? ምን ማድረግ አለብኝ? Emotion ምን መሆን ይኖርበታል ብላችሁ determine የምታደርጉት እናንተ ናችሁ ማለት ነው። ስለዚህ ለአይጧ እንደ አንበሳ ሁሉ አትሮጡላትም ወይም ደግሞ አትፈሯትም፣ አትጮሁም ማለት ነው። ስለዚህ አይጧን እናንተ እንደውም ለማባረር ትሞክራላችሁ፣ ለመያዝ ትሞክራላችሁ እንጂ አትሮጡም ማለት ነው። ልክ እንደ አንበሳ አይታችኋት አትሮጡም። ይሄ በ Schachter Singer ጊዜ ያለ ነው። የቻናል ቤተሰቦች chapter 5 በዚህ ተጠናቋል። ስለተከታተላችሁኝ በጣም አመሰግናለሁ። በአጭሩ እና በተመቻቸ መንገድ ለማሳየት እንደሞከርኩ ተስፋ አድርጋለሁ። እናንተ ደግሞ በደንብ አንብቡት፣ የነገርኳችሁ ነገሮች ለማስታወስ ሞክሩ። ቀጣይ chapter 6ን ይዤላችሁ እመጣለሁ። ቻናሌን subscribe በማድረግ የደወል ምልክቷን በመጫን የቻናላችን ቤተሰብ መሆን ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you። ሰላም ቆዩ።